የኢትዮጵያን የማስተር ካርድ አከፋፈት ከዚህ በፊት በነበረው ቪዲዮ ተመልክተናል። ዛሬ ደግሞ የምንመለከተው በዚህ ማስተር ካርድ ብር አስገብተን ወደ ተለያዩ application ኖች እንዴት እንደምንከፍል ነው የምናየው። ወደዚህ ብር ማስገባት የምንችለው በሁለት መንገድ ነው፣ ማለትም ዶላሩን። የመጀመሪያው በ P2P ነው፣ ማለትም ዶላሩን ከሰዎች ቀጥታ በመግዛት። እንደዛ ማድረግ የምንችለው ደግሞ top up የሚለውን ነክተን P2P trading የሚለውን እንመርጣለን። በመቀጠል ከላይ USDT የሚለውን ወደ ኢትዮጵያ ብር እንቀይረዋለን። ETB ብለን ከላይ search bar ኡ ላይ search እናደርግና ETB የሚለውን click እናደርጋለን። አሁን ደግሞ ዶላር ስለሆነ የምንገዛው ዶላሩን ለሚሸጥልን አካል ብር የምናስገባበትን መንገድ እንመርጣለን። All payment method የሚለውን ነክተን እዚች ጋር የተለያዩ አማራጮች አሉ። CBE፣ ቴሌብር፣ አዋሽ በፈለግነው ማስገባት እንችላለን። እኔ በ CBE ስለሆነ ማስገባው CBE እንመርጣለሁ። በመቀጠል መግዛት የምንፈልገውን የብር መጠን በቁጥር እናስገባለን። እዚች ጋር ስናስገባ የኢትዮጵያ ብር ነው በቁጥር የምናስገባለት። ከዛ ከነዚህ ውስጥ ዋጋ አሪፍ የሆነውን መርጣችሁ buy የሚለውን መንካት ነው። ከዛ እንግዲህ ብር ስታስገቡለት ዶላሩን ያስገባላችኋል ማለት ነው። ወደ አከፋፈሉ ደግሞ ስንመጣ እዚች ጋር ያለውን information ነው ሄዳችሁ copy paste የምታደርጉት። ኮፒ ለማድረግ የ Google Authenticator password ማስገባት ይኖርብናል። ከላይ ያለውን የክብ ምልክት click እናደርገዋለን። አሁን Google Authenticator app ኡ ላይ ገብተን password ኡን copy አድርገን እዚህ ጋር paste እናደርጋለን። ውድ ቤተሰቦች፣ አሁን ማስተር ካርዳችንን መጠቀም እንችላለን። ወደ ተለያዩ application ኖች ለመክፈል card number፣ expire date፣ CVC እና ስማችንን ኮፒ አድርገን መክፈል ወደምንፈልገት application paste አድርገን confirm ስናደርግ automatically ራሱ ብር ይቆርጣል ማለት ነው። Subscribe እና like ማድረግ እንዳይረሳ። በሌላ ቪዲዮ እንገናኛለን።